ነብዩ ሰለላሁ ዐለይሂ ወሰለም ከሌሊት ተሐጁድ ሊሰግዱ ሲነሱ በዚህ ሰላታቸውን ይጀምሩ ነበር። اللهم رب جبرائيل وميكائيل وإسرافيل اللهم ሆይ አምላኬ ሆይ የጅብሪል የሚካኤል እስራፊል ጌታ የሆንከው فاطر السماوات والأرض أي يا فاطر السماوات ሰማይና ምድር የፈጠርከው ፈጣሪ ሆይ عالم الغيب والشهادة ሩቁንም ቅርቡንም የምታውቅ የሆንከው አንተ تحكم بين عبادك አንተ ትፈርዳለህ ባሮች መሃል فيما كانوا فيه يختلفون ይለያዩ በነበረው اهدني ምራኝ لما اختلف فيه ለተለያዩበት የሚያሳየው الخلاف حق كوني ሐቅ የሆነ ነገር አላህ በፍጡር ያስገኘው ነገር ነው። መለያየት ፍጡራንን አላህ ሲፈጥራቸው እንደሚለያዩ ያውቃል አላህ። መልካቸው እንደሚለያይ፣ አኽላቃቸው፣ ስነ ምግባራቸው፣ ባህሪያቸው እንደሚለያይም እንዲሁም አመለካከታቸው ይለያይ። ያ ካፊር ነው፣ ያ ሙእሚን ነው፣ ያ የሁዲ ነው፣ ያ ነስራኒ ነው፣ ያ ህንዱስ ነው፣ ያ ሁሉንም አላህ Subhanahu Wa Ta'ala ፈጥሮታል። ኩሉ ሕዝብን ቢማ ለደይህም ፈሪሑን ሁሉም ቡድኖች እነሱ በተሰጡት በዛ ይደሰታሉ፣ የሚያመልኩትም በሌላው። ወሀከዛ ሙስሊሞችም ይለያያሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት اختلفت اليهود على 73 فرقة على ماذا؟ النصارى على 71 فرقة واليهود على 72 فرقة وستفترق هذه الأمة على 73 فرقة كلها في النار إلا واحدة. قيل من هي يا رسول الله؟ وفي رواية إلا الجماعة، وفي رواية إلا السواد الأعظم، وفي رواية هم الذين يصلحون ما أفسد الناس. جماعة ሲቀር አሉ ነብዩ ሰለላሁ ዐለይሂ ወሰለም። قيل من يا رسول الله؟ قال من كان على مثل ما أنا عليه اليوم وأصحابي. ነሳራዎች ለ71 ተካፍለዋል። ለአይሁድ ማዛ نعم አይሁዶች ለ71 ተካፍለዋል። ነሳራዎች ለ72 ተካፍለዋል አሉ። افترقت النصارى 72 የኔ ኡማ ደግሞ ለ73 ይካፈላሉ አሉ። ሁሉም የእሳት ናቸው አንድ ስትቀር ነው። ለዛ ነው ተለያይተዋል። እና መለያየት የተጠላ ነው፣ በሸሪዓ የተወገዘ ነው። አላህ Subhanahu Wa Ta'ala ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا እንደነዛ ሙሽሪኮች አትሁኑ ዲናቸውን እንደበታተኑት ቡድን ቡድን የሆኑት። ያም ከመሆኑ ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም እንደሚከሰት መለያየት ነግረውናል። فاعتزل تلك الفرق كلها ሁሉንም ቡድኖች ተለያቸውና ቁርአን ሐዲስ የያዙት በቁርአን በሐዲስ አንድ የሆኑትን ተከተል፣ የሚለያዩትን የሚበታተኑትን ጀማ ጀማ አድርገው ጭፍራ ጭፍራ አድርገው አው ቢድዓ መሰረት አድርገው የተበታተኑትን ራቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መለያየት መበታተን የሚባለው ነገር አላህ Subhanahu Wa Ta'ala በሸሪዓ የማይወደው ነገር ቢሆንም ግን መሆኑን የጻፈው ነገር ነው፣ የወሰነው ነገር ነው። ይከሰታል፣ አይቀሬ ነው፣ ተከስቷል። ከሰሃቦችም በኋላ ተለያይተዋል፣ ተበታትነዋል። ስንት ጀማዓ አለ፣ ሺዓ አለ፣ ኸዋሪጅ አለ፣ አሕዛብ አለ፣ ቡድን ቡድን ሆኖ የራሱ ጀማዓ የራሱ ማህበር ያለው። ከዛ ሁላ ነጃ የሚወጣው አንድ ነው አሉ ነብዩ። ማናቸው? እነዛ እኔና ባልደረቦች ያለሁበትን አጥብቀው የያዙት በመንሃጃቸውም በአካሄዳቸውም በተውሂዳቸውም በባህሪያቸውም በስነ ምግባራቸውም በሁሉም ነገር ቁርአን ሐዲስን ሰሃቦች በነበሩበት ታቢዒዎች በነበሩበት እነዛ አጥብቀው የያዙት ብቻ ሲቀሩ ሌላው ጠፊ ነው። ሌላው ጠፊ ነው አላህ ካዘነለት ከመለሰው እንጂ። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ለዛ ምን ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም? አንተ ባሮችህ መሃል በተለያዩት ነገር ትፈርዳለህና የተሻለ ሐቅ ለሆነው ለወደድከው ምራኝ ትላለህ። ሰላት ላይ ልክ እንደምትለው አንተ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ምን ማለት ነው? ቀጥተኛው መንገድ ምራኝ። صراط الذين أنعمت عليهم እነዛ አንተ ውለታን የዋልክላቸው የእነሱን መንገድ ምራኝ። غير المغضوب عليهم እነዛ አንተ ቁጣህን ካሳረፍክባቸው ውጭ እነዛ አይሁዶች ናቸው። ዑለማዎች ሁሉ ሙፈስሮች በፈሰሩት ወላ الضالين እንዲሁም ጠማማ ከሆኑት ነሳራዎች ከነሱ መንገድ ውጭ የሆነው አይሁዳዎች የሙሳ ተከታይ ነን የሚሉት ነው። ነሳራዎች የኢሳ ተከታይ ነን የሚሉት ነው። ከኢሳም ከሙሳም ሁለቱም የጠሩ ናቸው። ሙሳ ከነሱ የጠራ ነው፣ ኢሳም ከነሱ የጠራ ነው። አላህ ቀጥተኛውን መንገድ ከነዚህ ሁለቱ ጠማማዎች እና ቁጣ ካለባቸው ውጭ የሆነውን ቀጥተኛ መንገድ ምራኝ ብለን እንድንል በቀን ዱዓ እንድናደርግ 17 ጊዜ ግድ በሆነው ሰላት አላህ አዞናል፣ ግድ አድርጓል። ስለዚህ መለያየቱ መበታተኑ የታወቀ ነው። ከሁለት ሐቅ የለም። ፈማዛ ባዕደ الحق ኢላ الضلال ከሐቅ በኋላ ያለው ጥመት ነው። ከዲን እስላም በኋላ ያለው ኩፍር ነው። ከነብዩ ሰለላሁ ዐለይሂ ወሰለም ከነበሩበት መንገድ ከሱና ሰሃቦች ከነበሩበት ታቢዒዎች ከነበሩበት ውጪ ያለው ቢድዓ ነው፣ ጥመት ነው። ኩሉ ቢድዓትን ضላላ።
ስለዚህ አንተ ሁሌም ጠይቅ አላህ ቀጥተኛው መንገድ እንዲመራ፣ ወደ ጀነት አድራሽ የሆነው መንገድ እንዲመራ፣ ስሜት ግራ ቀኝ እንዳይወስድህ፣ ዱንያን ፊትና የተባለው ነገር እንዳያንሸራትትህ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንተ ተሕኩሙ በይነ ዒባዲክ ፊማ ካኑ ፊህ የኽተሊፉ፣ አንተ ባሮችህ መሃል ትፈርዳለህና በተለያዩት ነገር በሚለያዩበት ነገር اهدني ምራኝ ይሉ ነበር። لما اختلف فيه ለተለያዩበት በሱ من الحق ከሐቅ ሰዎች ለተለያዩበት بإذنك በአንተ ፈቃድ ምራኝ። إنك تهدي من تشاء አንተ ትመራለህና የፈለግከውን إلى صراط مستقيم።
ላላ ላላ ጊዜ ያለ
እናንተ ጋር ምንድን ነው የሚለው? ይሄ የለም።
የለም፣ ብዙ ዝያዳ አለ።
እሺ መጀመሪያ ስንት የሚለውን اللهم لك الحمد የሚለው አለ።
فاغفر لي ما قدمت وما وأخرت وأسررت وأعلنت ولا إله غيرك الحمد لله حمدا كثيرا طيبا مباركا فيه. بعدها انتهى أخبار.
አይዋ እኔ ጋር ተጨማሪ አለ ለበስ።
ብዙ ዝያዳ አለ። የትላንትናው ደርስ ራሱ ብዙ ዝያዳ አለ።
طيب ይሄ የመጨረሻው ንስኻ ስለሆነ ሼክ ሐሺያ ሸርህ ያደረገበት እዛ ጭማሪ ያለው ላበስ ትይዙታላችሁ። እና የሚታፈዘው ሁሉም አይደለም ተመሳሳይ ስለሆነ እዚህ ባብ ላይ اللهم باعد بيني وبين خطايا፣ ከዛ በኋላ ደግሞ ወጀህቱ ወጅሂ እሱ የተሻለ اللهم رب جبرائيل وميكائيل ይሄም የለም። አላ ኩልን ያለው ከታፈዘ ኸይር ነው። እናንተ ጋር ያለው በቂ ነው። ለፋይዳ ግን እንቀረዋለን። لما اختلف فيه من الحق بإذنك ለተለያዩበት ከሐቅ ምራን إنك تهدي من تشاء إلى صراط مستقيم ቀጥተኛው መንገድ የፈለከውን ቀጥተኛው መንገድ ትመራለህ። على كل ከዚህ የምንጠቀመው الاختلاف كما أسلفنا قال الله تعالى ولا يزالون مختلفين ከመለያየት አይወገዱም ማለት ነው። እኛ ብንፈልግም ምድር ላይ ያለው በሙሉ ወርቅ ሆኖልን ፊ ሰቢላ ብንሰጥም መሰብሰብ አንችልም፣ አንድ ማድረግ አንችልም። قال الله سبحانه وتعالى لو أنفقت ما في الأرض جميعا ما ألفت بين قلوبهم ምድር ላይ ያለውን በሙሉ ብታወጣ ቀልባቸው ላይ አንድ ልታረግ ልታስማማቸው አይችልም። አላህ ግን በዲኑ በኪታቡ በቁርአን በሐዲስ እንሰባሰባለን። አንዳንድ ሰዎች ደግሞ አንለያይ፣ አንበታተን፣ አንድ እንሁን ይላል። በምን ሁሉም ባለበት እንያዘው። ይሄ ቀብር ያመልካል እንይዘዋለን፣ ይሄም ለሸይጣን ይሰግዳል እንይዘዋለን፣ ይሄም ከአላህ ውጭ ያለውን ይጣራል፣ ሁሉንም እንያዘው ብቻ። ይሄ መሰብሰብ ይባላል። ይሄ መሰብሰብ አላህ አይወደውም። በል አንድነት ማለት የሚጠቅመው የሚረባው አንድነት አላህ ያዘዘበት ወዕተሲሙ ቢሐብሊላሂ ጀሚዓን በአላህ ቁርአን አንድ ሁኑ ነው እንጂ በይሁድነት አንድ አንሆንም፣ በነሳራነት አንድ አንሆንም። አንዳንድ ሰዎች ጭንቀታቸው ብቻ ሰው አብሮ መብላቱ አብሮ መቀማመጡ አብሮ ነው ብሎ ማለት ነው። ለዛ ነው የሁዲም ቢሆን እንቀበለዋለን አለ፣ ነስራኒም ቢሆን እንቀበለዋለን፣ ካፍርም ቢሆን እንቀበለዋለን። ሁሉንም ሰብስበን ይዘን ይሄን ኮተት ይዘን ወዴት ነው የምንሄደው? አላህ የእሳት እንደሆኑ ነግሮናል። ሸረል በርየ ከፍጡራን ሁሉ ሽሪር ብሎ ማለት እነዛ በአላህ የካዱት ናቸው፣ ካፍሮች ናቸው። አንተ ብትቀባባቸው ሊስተካከሉ አይችልም። አላህ የተረገሙ ናቸው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። አላህ ከበኑ እስራኤል እነዛ የካዱት በኢሳና በዳውድ ምላስ ተረግመዋል አለ አላህ። አላህ የካዱና አማጺ ስለነበሩ قال الله إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። እነዛ የካዱት ኪታብ ከተሰጡት አይሁዳና ነሳራ እንዲሁም ሙሽሪኮች እነዛ ሸሩል በሪያ አለ አላህ የእሳት ባልደረቦች ከፍጡራን ሁላ ሐታ ከጉንዳን ከትላትል ከሁሉም የባሱ ሸረኛ ፍጡር ብሎ ማለት እነሱ ናቸው። ስለዚህ አላህ እንደምንለያይ ነግሮናል፣ እንደምንኸላለፍ ነግሮናል። ከዚህ ኺላፍ የምንወጣበት ሰበብ ደግሞ ነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም فإنه من يعش منكم بعدي فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين አሉ። ከእናንተ አላህ እድሜ ሰጥቶት የቆየ ሰው ብዙ መለያየትን ያያል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ስንት መለያየት ነው የምታየው? ከዚህ መውጫውስ አሉ በሽታውና መድኃኒቱን ነገሩ ነብዩ ሰለላሁ ዐለይሂ ወሰለም። فعليكم بسنتي የኔን ሱና አጥብቃችሁ ነክሳችሁ ያዙ፣ يكون القابض على دينه كالقابض على الجمر። ሌላ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ላይ ዘማን ይመጣል፣ ጊዜ ይመጣል አሉ። ዘመን ጊዜ ይመጣል። يكون القابض على دينه ዲኑን አጥብቆ የሚይዘው ፍም እንደመጨበጥ ይሆናል አሉ። ሁዘይፋ ሲነግሩት ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው فقال يا رسول الله كنا في جاهلية وشر فجاء الله بهذا الخير فهل بعد هذا الخير من شر። እኛ ሸር ላይ ነበርን፣ ጃሂልያ መሀይምነት ላይ ነበርን። አላህ ይሄን ኸይር እስልምናን አመጣልን አላቸው። ከዚህ ኸይር በኋላ ግን ሌላ ሸር ይመጣል ወይ? ሰዎች ስለ ኸይር ሲጠይቁ እኔ ስለ ሸር ጠይቅ ነበርኩኝ ፈርቼ مخافة يدركني አለ ሁዘይፋ። طيب እኛ አሁን ኸይር ላይ ነው ያለነው። እስልምና ዲን አንድነት፣ ሰሃቦች አንድ ናቸው፣ አልተለያዩም። እነሱ የተለያየ አቋም አልነበራቸውም። ኺላፍ አላህ የጻፈው ኺላፍ ቢፈጠር መሃላቸው እስከ መገዳደልም ደርሰዋል። ግን ዲናቸው አንድ ነበር፣ አቋማቸው አንድ ነበር፣ ሱና ላይ እስቲቃማ ላይ ነበሩ። ከነሱ ሙብተዲ ሸር የለም። طيب ኸይር ላይ ነው ያለነው። ከዚህ በኋላ ሸር ይመጣል ሲላቸው የአላህ መልእክተኛ نعم አሉ። አዎ ይመጣል አሉ። قال فهل بعد ذلك الشر من خير፣ ከዛ ሸርስ በኋላ ኸይር ይመጣል ወይ? ከዛ ሸር በኋላ አሁን ኸይር ላይ ነን፣ ሸር ይመጣል። ከሸር በኋላ ኸይር። قال نعم وفيه دخن፣ ኸይር ይመጣል። ያ ኸይር ላይ ግን دخن የሚገባ ነገር አለው፣ ጭስ አለው፣ የገባ ነገር አለው። ቀጥታ ተርጀማው ባይሆንም دخن ደኺል አለው። ምንድነው ያ دخن ብሎ ሲለት قال قوم يهتدون بغير هدي ويستنون بغير سنتي፣ ሰዎች ናቸው ከኔ ሱና ውጭ ያለውን ይይዛሉ፣ ከኔ ሀዲ ውጭ ያለውን ይከተላሉ። ያኔ ሙስሊሞች ናቸው፣ ኸይር አለባቸው፣ ግን ሱናን ችላ ይላሉ አሉ። قال فهل بعد ذلك الخير من شر። طيب ይሄም ኸይር ነው ተብሏል፣ دخن ቢኖረውም ከዛ ኸይር በኋላስ ሌላ ሸር ይመጣል ወይ አላቸው። قال النبي صلى الله عليه وسلم نعم دعاة على أبواب جهنم من أجابهم إليها قذفوه فيها። አዎ ነብዩ صلى الله عليه وسلم ሸር ይመጣል፣ أيما شر ዱዓት ተጣሪዎች አሉ አሉ ነብዩ صلى الله عليه وسلم። على أبواب جهنم የእሳት በር ላይ የቆሙ ተጣሪዎች አሉ፣ ወደ ጀሃነም የሚጣሩ ወደ እሳት አሉ። ነብዩ صلى الله عليه وسلم አሁን በየቦታው የምታየው ወደ ሸር ወደ ጀሃነም የሚጣሩ ስንት አሉ። ኩፍር ላይ ቆመው የሚጣሩ አሉ። ከዲን ወደ መውጣት የሚጣሩ አሉ። ወደ ይሁዳነት ነሳራነት የሚጣሩ አሉ። دعاة على أبواب جهنم ወደ ሐራም ነገር ወደ ብልሽት የሚጣሩ አሉ። ሐታ ወደ ዝሙት የሚጣሩ አሉ። ራቁት ሆነው ኑ ብለው የሚጣሩ እኮ አሉ። طيب ጀሃነም በማን ትሙላ? በእነዚህ ካልሞላች ወደዛ ተጣሪዎች ናቸው። ሁሉም ሸር ምድር ላይ ብልሽት የለም ተጣሪዎች ቢኖሩት እንጂ። ሸይጣን ሁሉንም አምጥቷል፣ ሁሉንም ወስውሷል፣ ሁሉንም ፈትኖ በቃ ለራሱ ጭፍራ ጭፍራ አድርጎ በየቦታው ሰውን አጃጅሎ አስቀምጧል። ይሄ ሁሉ አላህ የጻፈው ነገር ነው። አላህ ዓለምንም ሲፈጥር እኛንም ሲፈጥረን ይህ መለያየት ይኖራል፣ ይህ መበታተን ይኖራል። አላህማ ምድር የተፈጠረችው እኔን ለሚያመልኩት ብቻ ቢል ኖሮ ሁሉንም አጥፍቶ ሙእሚኖች ብቻ ያደርግ ነበር። ግን ሂክማው አላህ ጥበቡ ይሄን አላስፈረደም። قال الله ولو شاء ربك لآمن من في الأرض كلهم جميعا أفأنت تكره الناس حتى يكونوا مؤمنين። ጌታ ቢሻው ኖሮማ ሁሉንም ሰው አንድ አድርጎ እስልምና ተውሂድ ላይ ፈጥራቸው ነበር። ግን አልፈለገም አላህ። አንተ ሰው አስገድደህ ሙእሚን ታደርጋለህ? አላህ እኮ ነው ፍርዓውንንም የፈጠረው፣ ኢብሊስንም የፈጠረው፣ ጀባብራ ኩፋሮችንም የፈጠራቸው። እነዛን እንደፈለጉ ያተረማምሱትም ለሂክማው ለጥበቡ ነው። የእኛንም ኢማን ሊፈትን ነው፣ ጽናታችንም ሊያቅ ነው። አላህ እውነተኞችን ከውሸተኞች ሊለይ ነው። ሰብረኞችን ከአስመሳዮች ሊለይ ነው። ሙእሚኖችን ከሙናፊቆች وليعلم الذين نافقوا وليعلم الذين آمنوا وليعلم المنافقين ያመኑትን ከሙናፊቆች ሊለይ አላህ ብዙ ጥበብ አለው። ለምን እንደ አትበል። አላህ ለምን ኩፍርን ፈጠረ? ለምን ካፊሮችን ዝም ይላቸዋል? ለምን ሙናፊቆች እንዲህ ሲያጠፉ ዝም ይላቸዋል? ለምን በደለኞችን አስገኛቸው ብለህ አትበል። ይሄ የአላህ ስራ መግባት ነው፣ ላይ መግባት ይባላል። لا يسأل عما يفعل وهم يسألون። ብቻ እኛ ዋቂ የሆነ ተጨባጭ ያልሆነ ማንሸሸው ማናመልጠው አንድ እውነታ አለ። እሱም በዚህች ዓለም ላይ ምድር ላይ መለያየትን አላህ ፈጥሯል። በኩፍርም ደረጃ ይሁን በእስልምናም ደረጃ አለ። መውጫው ግን ነብዩ ሰለላሁ ዐለይሂ ወሰለም አመላክተውናል። ቀኑን ከሌሊቱ ግልጽ አድርገውት ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። የሚታየው ነው። መን ካነ ዐላ ሚስሊ ማ አና ዐለይሂ اليوم ወአስሐቢ፣ እኔና ባልደረቦቼ ዛሬ ያለሁባት ሱና ላይ ያሉት እነሱ ናቸው ነጃ የወጡት። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ እህተደው፣ እናንተ ባመናችሁት መልኩ እናንተ ሰሃቦች እንደተከተላችሁት ከተከተሉ ነጃ ወጥተዋል።
ካልሆነ ግን ግራ ቀኝ እያሉ ነው፣ እየተንሸራተቱ ነው። ፈሰየክፊከሁሙላህ፣ አላህ ይበቃሃል እነሱ። ጠይብ ስንቱ ነው የተንሸራተተ? ስንቱ ነው የወጣው? ስንቱ ነው ብቻ ከአላህ Subhanahu Wa Ta'ala ቀጥተኛው መንገድ እንዲመራህ መጠየቅ አስፈላጊ ነገር ነው። ሁለተኛው ትልቁ ሰበብ መውጫው ምንም ጭቅጭቅ ንትርክ የሌለው ግልጹ ቁርአንን መከተል መስራት። ቁርአንን በእኛ ግንዛቤ ሳይሆን ሰሃቦቻችን በተገነዘቡት፣ አባቶቻችን እነዛ ሰለፎች በተገነዘቡት ነብዩ ሰለላሁ ዐለይሂ ወሰለም አስተማሩ። ሁለተኛ ሱናን መከተል ዑለማዎች ባስቀመጡት ባብራሩት። ይሄን ሶስቱን ነገር ከያዝን ይሄ ነው ነጃ ብሎ ማለት ቁርአን ነው፣ ሐዲስ ነው፣ የሰለፎች ግንዛቤ ይሄ ነው ወደ ጀነት አድራሽ የሆነው መንገድ እንጂ ቁርአንን ወስዶ ሁሉም ሰው በስሜቱ እኮ ይገነዘባል። ሁሉም ሰው የራሱን ተፍሲር ይሰጠዋል። ግን ይሄ ሳይሆን የኔ ያንተ ተፍሲር አይደለም የሚታየው። ሰሃቦች በምን ፈሰሩት፣ ታቢዒዎች በምን ፈሰሩት፣ ሰለፎች በምን እንዴት ተገነዘቡት ብሎ ማለት ነው። ቁርአን፣ ሐዲስ በሰለፎች ግንዛቤ ይሄ ነው ነጃ የምንወጣበት። አላህ ይወፍቀን።